አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ። አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ።
እንደምን ቆያችሁ? እንደምን አላችሁ? በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት። ሉቃስ ምዕራፍ 9 ቁጥር 28 ቁጥር 35 ላይ። በዚህ ላይ የምንማማረው ዛሬ በቅዳሴ ጊዜ በዓሉን በተመለከተ የተነበበውን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ደቀ መዛሙርቱን ከእግረ ደብር ተዋቸውና ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወደ ተራራው ወጣ። ተራራው ታላቅ ከፍታ ያለው ተራራ ነው። ተመላልሰን አይተነዋል። አረንጓዴ የተሸፈነ፣ በደን የተከበበ፣ ላዩም የተዋቡ ታላላቅ ገዳማቶች አሉ። በዛ ተራራ ላይ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወጣ ሦስቱን ደቀ መዛሙርቱን ጴጥሮስ፣ ያዕቆብና ዮሐንስን ይዞ ወደ ተራራው ወጣ። ብዙ ጊዜ እነዚህ ደቀ መዛሙርት አይለያቸውም። በጌቴሴማኒም ሲጸልይ፣ ተንበርክኮ ሲጸልይ፣ በማቴዎስ ወንጌል ምዕራፍ 26 ከቁጥር 39 ጀምሮ ዮሐንስን፣ ያዕቆብና ጴጥሮስን ይዟቸው ነው። ሌሎችን ራቅ አድርጎ ይጸልይ ነበር። አሁንም ወደ ተራራው ይዟቸው ከወጣ በኋላ ድንገት ሙሴ ከመቃብር፣ ኤልያስ ከገነት መጡ። ጴጥሮስ፣ ያዕቆብና ዮሐንስ ግን በከባድ እንቅልፍ ወድቀው ነበር። ነገር ግን ይህን ጸጋ ይህን ክብር እንዲያዩ ስለፈቀደላቸው ከእንቅልፋቸው ነቁና ሲመለከቱ ኤልያስ ከገነት፣ ሙሴ ከመቃብር ወጥተው ከጌታ ጋር ቆሞ ነበር። የተከተሉት ጴጥሮስ፣ ያዕቆብና ዮሐንስ ተኝተዋል። እንደገና ሌላ ከመቃብርና ከገነት በመጨረሻው የፍርድ ቀን ስለ ኢየሩሳሌምና በዓለም ላይ የሚሆነውን ነገር ሲነጋገሩ ብድግ ብለው ተመለከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ ልብሱ አጣቢ ከሚያነጣው የበለጠ ነጭ ለብሷል። ነጭ ሆኖ ነበር ልብሱ። ፊቱም እንደ መብረቅ ይጋረፍ ነበርና ግርማ ሞገሱ። የዛሬው የዕለቱ በዓል አከባበር ይሄ ነው። ብርሃነ ረድኤቱ ብርሃነ መለኮቱ የተገለጠበት በታቦር ተራራ። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ መዝሙር 88 ቁጥር 12 ላይ ታቦርና አርሞንኤም ስለ ስምህ ያመሰግናሉ፣ ስለ ስምህ ይደሰታሉ የተባለበት ታላቅ በዓል ነው። በታቦር ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ፊቱ መብረቅ መሰለ፣ እንደ መብረቅ ይጋረፋል። ልብሱም ነጭ ነበር፣ ነጭ ነው፣ ነጭ ሆኗል፣ ያንጸባርቃል፣ በረዶ መስሏል። ይህን ግርማ አዩና ደንግጠው በነበረበት ሰዓት ላይ እንደገና ሙሴ ከመቃብር፣ ኤልያስ ከገነት። ያን ጊዜ ብትት አሉና ሲመለከቱ ከሰማይ ታላቅ ብርሃን በብሩህ ደመና ሆኖ የሰራዊት ጌታ እግዚአብሔር የምወደው ልጄ ይህ ነው ስሙት የሚል ቃል ተሰማ። ሰማይ ተቀደደ፣ ሰማይ ተከፈተ መሰለ። በማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ወደ ዮሐንስ ሄዶ በዮሐንስ ሲጠመቅ ሰማይ ተከፈተ። እግዚአብሔር አብ ከሰማይ ሆኖ የምወደው ልጄ የመረጥኩት ልጄ ነው ስሙት የሚል ቃል ነበር። ደብረ ታቦር የአብ የአንድነቱና ሦስትነቱ መገለጫ፣ ዮርዳኖስ የአንድነቱና የሦስትነቱ መገለጫ፣ የሥላሴ አንድነት ሦስትነት የተገለጸበት፣ እግዚአብሔር አብ ከሰማይ የምወደው ልጄ ይህ ነው ሲል፣ እግዚአብሔር ወልድ በዮርዳኖስ ሲጠመቅ፣ እግዚአብሔር ወልድ በደብረ ታቦር ተራራ ልብሱ በረዶ ፊቱ መብረቅ መስሎ ከኤልያስና ከሙሴ ጋር ሲነጋገር፣ መንፈስ ቅዱስ በዮርዳኖስ ወንዝ ላይ በነጭ ርግብ አምሳል በጌታ ላይ መጣ ስታ የጌታ አንድነቱና ሦስትነቱ በደብረ ታቦርና በዮርዳኖስ ተገልጿል።
ማቴዎስ ምዕራፍ 3 ቁጥር 17። በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ ከ1 እስከ 12 የምወደው የመረጥኩት ልጄ ይህ ነው ስሙት የሚል ቃል ተነገረ። ዛሬ በዓሉን የምናከብረው ይህን ይመስላል። ደብረ ታቦር ብርሃነ መለኮቱ የተገለጸበት፣ ከመቃብርና ከገነት ተገናኝተው የተወያዩበት፣ ሦስቱ ደቀ መዛሙርቶች ጴጥሮስና ያዕቆብ ዮሐንስ ጌታን ተከትለው ጌታ ሆይ አለ፣ የሚናገሩትን አያውቁምና ደንግጠዋልና፣ በግርማ መለኮቱ ደንግጠዋል፣ ተርበድብደዋል፣ ተጨንቀዋልና የሚናገሩትን ባለማወቃቸው ጌታ ሆይ አለ። ጴጥሮስ ተነሳና በዚህ መኖር ለእኛ መልካም ነው። ብርሃነ መለኮቱ ከተገለጠበት፣ ከሙታን ከገነት ተነስተው ከጌታ ጋር ከተወያዩበት፣ እግዚአብሔር አብ በብሩህ ደመና የምወደው ልጄ ይህ ነው ብሎ ቃል ኪዳን ሰጠበት። ቃሉን ከተሰማበት፣ ቃሉ ከተሰማበት በእንዲህ አይነቱ ተራራ ላይ መኖር ለእኛ መልካም ነው። ሶስት ዳስ እንስራ አለ ጴጥሮስ፣ አንዱን ለሙሴ፣ አንዱን ለኤልያስ፣ አንዱን ለአንተ። ሶስት ዳስ ሰርተን በዚህ እንኖር። ይሄ በእውነት መኖር የሚገባበት ቦታ ነው። አሁን ማርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል በ17 ዓመት ውስጥ እንዲህ አይነት ውጤት ፈጥኖ የሚገሰግስ፣ ፈጥኖ የሚያድግ፣ ፈጥኖ የሚታወቅ፣ ያውም እንደ እስራኤል፣ እንደ ኢየሩሳሌም፣ እንደ እስራኤል በጠላት ተከቦ ነገር ግን የጠላት ከበባ የማያሸንፈው ድል እያደረገ ፈጥኖ መታወቅ የሚችል ዝናው በዓለም የተሰማ አብያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም። ምንም ምንም ነኪ የሌላቸው ቦታዎች ተኝተዋል። ዝም ብለው ነኪ የሌላቸው ቀስቃሽ ተኝተዋል። እኛ ግን በጠላት ተከበን፣ ሁልጊዜ በመከራ ተከበን፣ ሁልጊዜ በፈተና ተከበን እያለን እድገታችን ፈጥኖ በዓለም እየታወቀ የሰው ቁጥር እየበዛ የአብርሃም ሰይጣን መንገድ ላይ ሆኖ አትሂዱ ቢል ሽፍታ አለ፣ ሙተዋል፣ ታመዋል እያለ ቢያወራ የእግዚአብሔር መንፈስ ያስገሰግሰዋል ሕዝቡን። የጌታ ስራ እንደዚህ ነው። የእግዚአብሔር ስራ እንደዚህ ነው። የሰው ስራ ሳይነኩት ይፈርሳል። አብ የተከለው ተክል አይነቃነቅም አይነቀልምና እኛ የምንሰራው የእግዚአብሔር ፈቃድ እሱን ጠይቄ እሱን ለምኜ በንባዬ ዘመኔም በሙሉ ተንበርክኬ ለምኜ ፈቃድ በፈቃድ ነው እንጂ መሰራ ያለ ፈቃድ አንደበቴም አይከፈትም፣ እግሬም አይንቀሳቀስም፣ እጄም አይወዛወዝም። ስራዬ ሁሉ በጌታ ፈቃድ ነው። ይሄ ከእግዚአብሔር ፈቃድ ውጭ አንድ እርምጃ የለኝም። ለስራዬ ሁሉ ፈቃድህ ይሁን የሚለውን አስቀድማለሁ። እንዲህ በድፍረት በጉልበት በወገን ብዛትና በኃይል ብርታት በገንዘብ ማከማቸት በእውቀቴ አይደለም። የምሰራው ስራ ሁሉ በእግዚአብሔር ፈቃድ ነው። የሚቃወመውም የሚቃወም እግዚአብሔርን ነው። የምትደግፉትም የምትተባበሩ ከእግዚአብሔር ጋር ነው። ስራዬ ከጌታ ጋር ነው። የኔ ስራ የምወደው ልጄ ነው ስሙት የሚል ቃል ነው። ዛሬ በደብረ ታቦር ተራራ ብርሃነ መለኮት ሲንጸባረቅ የታቦር ተራራ የነደደ ሲመስል የጌታ ስራ እንደዚህ ነው። ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ብዙ ጊዜ መጀመሪያ በ94 በ95 እንደገባ ያ ማዶ ተራራ ይሄ ማዶ ተራራ የተቃጠለ እስኪመስል ብርሃን የተገለጸበት ብዙ በተደጋጋሚ ያለ ያልሆነልን ያልተደረገልን ጌታ ለእኛ ያላደረገው ነገር የለምና የጎደለብን ነገር የለም። ያን ጊዜ ቤቶች አልበዙም ነበር። ሁሉም ሰው በቁጥቋጦ፣ እኔም ቀበሮ ጉድጓድ ውስጥ ነበር የምተኛው፣ ህዝቡም ደግሞ በቁጥቋጦ ነበር የሚተኛው። የነደደ መስሎ ተራራው ተቃጠለ እስክንል ድረስ የዓይን ምስክሮች ከመነኮሳትም ከጸበልተኞችም አሉ። አሁንም የዓይን ምስክሮች እንደዚህ የሆነ እግዚአብሔር ከዚህ አድርሶናል። ያጎደለብን ስለሌለ እግዚአብሔር ከእኛ ጋር ስለሆነ ሰማይ መጅ ቢሆን ምድር ወፍጮ ድንጋይ ብትሆን ተራራው ቢናድ ማዕበሉ ቢናወጥ ከክርስቶስ ፍቅር የሚለየን የለም። የዓላማችን ጉዳይ ነው።
የእኛ ክርስትና ለንግድና በምንኩስና በክርስትና ለማታለል ስላልሆነ እስከ ሞት ድረስ የታመንህ ሁን የሕይወት አክሊል አቀዳጅሃለሁ ይላልና ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንህ ሁን። ክርስትና ይሄ ነው። ቃል ኪዳን ይሄ ነው። ወዳጅነት ይሄ ነው። ታማኝነት ይሄ ነው። እምነት ይሄ ነው። እንደው በተመቸ ጊዜ ወዳጅ፣ ሳይመች ደግሞ ከሃዲ ጠላት አይደለም። እስከ ሞት ድረስ የታመንህ ሁን የሕይወት አክሊል አቀዳጃለሁ። የገዳሙን ስርዓት የምትከታተሉ ሁሉ እኔን ምሰሉ፣ እኔን ምሰሉ፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሑት። ማቴዎስ ምዕራፍ 11 ቁጥር 28 ላይ፣ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ሐዋርያው ጳውሎስም ደግሞታል። እኔ ኢየሱስ ክርስቶስን እንደምመስል እናንተም እኔን ምሰሉ። አዲስ ቃል አልተናገርኩም፣ የተጻፈውን እንደማነበው። ታማኝነት ያስፈልጋል። እየዳኑ እየተፈወሱ በሽታን እያራገፉ ሂዶ ዙሮ ለቤተ ክርስቲያን ጠላት፣ ዙሮ ለቅርሳችን ለታሪካችን ጠላት፣ ዙሮ የእግዚአብሔር የስራው ጠላት መሆን የለብንም። ያደላቸው መከራ ተቀብለው ታሪክ ያስቀምጣሉ። ባይቻል ደግሞ ታሪኩን ደጋፊ ሆነን በተቻለን ያቅማችን በገንዘብ፣ በእውቀት፣ በሀብት መተባበር፣ አለዛም ዝም ብሎ መመልከት ይሻላል አፍራሽ ከመሆን። ስለዚህ ዛሬ በደብረ ታቦር ተራራ የተገለጸው ታምር ነው። የምወደው ልጄ ስሙት። የሥላሴ አንድነት ሶስትነት። ከዚህ የምንመለከተው ቅዱስ ጴጥሮስም ትሕትናውን ገልጿል። የትሕትና ባለቤት እግዚአብሔርም እኮ ጌታም የመረጠው ለዚህ ነው። ትሕትናውን የልቡን የዋህነት አይቶ ከዓሣ አጥማጅነት በሉቃስ ወንጌል ምዕራፍ 5 ቁጥር 10 ላይ የዮና ልጅ ስምዖን ሆይ ከእንግዲህ ከዓሣ አጥማጅ አትሆንም፣ ሰዎችን አጥማጅ ትሆናለህ ብሎ ከሰሩ ካለው ከእስራኤል ሕዝብ ለይቶ ለሐዋርያነት የመረጠው የዋህነቱን አይቶ ነው። እግዚአብሔር የሚሰራው ስራ ሁሉ በቅደም ተከተል ምክንያት አለው። ዝም ብሎ የሚያደርገው ነገር የለም። እኔ ለዚህ ስራ የመደበ ለዚህ ስራ በቂ መሆኔን ስላወቀ ነው። እናንተም በእሱ የመደበ ለእሱ ስራ ምድቦች ስለሆናችሁ ነው። በትዳር ጸንታችሁ ልጅ ወልዳችሁ በማሳደግና ግብር በመክፈልና ከህብረተሰቡ ጋር ተስማምታችሁ በመኖር እናንተን ለትዳር እኔን ደግሞ በንጽህና እሱን ለማገልገል መስቀሉን ተሸክሜ መከራውን ለመቀበል ለዚህ ስራ መረጠ ጌታ። ስለዚህ ሐዋርያው ቅዱስ ጴጥሮስ አንድ ዳስ ላንተ አለ፣ ለእኔ አላለም። አንድ ዳስ ለሙሴ፣ አሁንም ለእኔ አላለም። አንድ ዳስ ለኤልያስ፣ ሶስት ዳስ እንስራ አለ፣ ለእኔ አላለም። እናንተ ይህን እንኳን ይህን ቄጠማ ለማንሳት ስግብግቦች ናቸው። ለእኔ የሚለውን ነገር የምታስቀድሙ፣ እኔ ልብላ፣ እኔ ልልበስ፣ እኔ ልሾም፣ እኔ ልሸለም፣ እኔ ሊመቻ ነው። በዚህ በባህሪያችሁ የምመለከተው በእግዚአብሔር ሕግና ስርዓት ግን ለእኔ የሚባል ነገር አልተጻፈም። ለወንድሜ፣ ለእህቴ፣ ለወገን፣ ለዘመድ፣ ለሀገር፣ ለወገን፣ ለሕዝብ ነው የሚባል። ለእኔ የሚባል ነገር ሁሉ አልቆ አንተ ብትቀመጥ አንቺ ብትቀመጭ ተድላ የለሽም እኮ። ምንም እኮ ያለ ሰው ደስታ የለም። ክቡራን እንግዶቻችን፣ የተዋሕዶ ልጆች፣ በተቀደሰው ተራራ የሚሰበከው ስብከት ይህ ነው። ትክክለኛውን የእግዚአብሔር ቃል እናነብላቸዋለን፣ እናስረዳቸዋለን። ሐዋርያው ቅዱስ ጴጥሮስ ትሕትናውን ገለጠ። ቤት ይሰራልኝ አላለም፣ የኔ ቅደም አላለም። እሱም እንጂ የምድርና የሰማይ መክፈቻ የመንግሥተ ሰማያት መክፈቻ ቁልፍ የተሰጠው ታላቅ ሐዋርያ ሲሆን ይህንን አልገለጠም። ለእኔ ቤት ይሰራል። አንድ ለአንተ ለጌታ ለአምላካችን ለኢየሱስ ክርስቶስ፣ ሌላው ለኤልያስ በእሳት ሰረገላ ወደ ሰማይ ወደ ተነጠቀው፣ ሌላው ለሙሴ ለሊቀ ነቢያት እስራኤልን 40 ዓመት ለመራው ሶስት ዳስ እንስራ፣ እኛ በዛ ተጠግተን እንኖራለን ማለት ይገባል። አትስገብገቡ፣ አትሳቡ፣ አትጎምጁ፣ ቃል ኪዳናችሁን አታፍርሱ፣ ማህበራችሁን አትለውጡት። ሰው ሆኖ መፍረስ ብቻ ነው፣ ሌላ ተስፋ የለው። እንኖራለን፣ እናልፋለን። ዘላለም የሚኖር የለም። ዝም ብሎ ነው ሰይጣን የሚያስቡ ወይም ባህሪያችሁ፣ ልምዳችሁ ወይም ደግሞ የአሳዳጊ ችግር፣ የአሳዳጊ አስተማሪ ችግር ነው እንጂ እግዚአብሔር እሱ ሲፈጥረው ከማህፀን ገልጾ አስተምሮ ወቅሶ ገስጾ ሲፈጥረው እኛ ተምረን ተመክረን እንኳን ማንለወጥ ሰዎች ነው። የምወደው ይህ ነው ስሙት። ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 እና 17
የእሱ ግርማ ከግርማው የተነሳ
በዛ በተቀደሰው ተራራ ያየነውን አይተን እንጂ እኛ የዚህን ዓለም ተረት ሳንከተል፣ ተረት ተከትለን ወይም ተረት አይተን ሳይሆን በታቦር ተራራ ላይ ግርማ መለኮቱን አይተን ስለ ኢየሱስ ክርስቶስ ስለ ኃይሉና ስለ መምጣቱ እንመሰክራለን። ያየነውን ነው የምንመሰክረው። ያየነውን እንናገራለን፣ የምናውቀውን እንመሰክራለን። በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ ቅዱስ ጴጥሮስ ምን ያለ ምንድን እኛ ተረት ተከትለን አይደለም። እኛ አሉታዊ ወሬ አይደለም። ትክክል በታቦር ተራራ ላይ ግርማ መለኮቱን አይተን ከሰማይ እንደወረደ የእግዚአብሔር ልጅ ከሰማይ እግዚአብሔር እኔ የምወደው ልጄ ነው ሲል ኢየሱስ ክርስቶስ ብርሃነ መለኮቱ ፊቱ እንደ ፀሐይ ሲያበራ ልብሱ እንደ በረዶ ሲሆን ይህንን አይተን እምንመሰክር ስለ ኢየሱስ ክርስቶስ ውለታውን ነው አለ ቅዱስ ጴጥሮስ። የምንመሰክር ይሄን ውለታውን ነው። በዛ በተቀደሰው በታቦር ተራራ ላይ ያየነውን አይተን እንናገራለን፣ እንመሰክራለን። ነገራችንም ትክክል ነው። ኃይሉን፣ ጌትነቱን፣ አምላክነቱን፣ የእግዚአብሔር ልጅነቱን፣ ከሰማይ መውረዱን ቅድመ ዓለም ያለ እናት ከእግዚአብሔር አብ፣ ድኅረ ዓለም ያለ አባት ከድንግል ማርያም መወለዱን እንመሰክራለን። ምስክርነታችን እውነት ነው እያለ ነው ሐዋርያው ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16፣ 17፣ 18 ላይ ጽፎት የምናነበው እና የምወደው ልጄ ነው ስሙት። በደብረ በዮርዳኖስ ዮሐንስ ሲያጠምቀው ለዚህ ቃል ዮሐንስ ምስክር ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ እያለ ነበር የሚመሰክረው መጥምቀ መለኮት የሆነው መናይ ቅዱስ ዮሐንስ። የዓለምን ሁሉ ኃጢአት የሚያስወግድ እውነተኛው ብርሃን ወደዚህ ዓለም መጣ። እኔ ለብርሃን ልመሰክር መጣሁ እንጂ ብርሃን አይደለሁም እያለ የራሱን ዝቅ አድርጎ አባቶች ራሳቸውን የእግዚአብሔር መንፈስ ያደረበት ራሱን ዝቅ አድርጎ ነው ከፍ የሚለው። እኔ ልታይ የሚሉ ከኔ በላይ ሰው የለም፣ ከኔ በላይ እውቀት አለ። ሰውን አይዘልፍም፣ አይሰድብም፣ አያዋርድም፣ አንደበቱን ለክፉ ነገር አይከፍትምና። ቅዱስ ሚካኤል ስለ ሙሴ ሥጋ ከዲያብሎስ ጋር ሲነጋገር እግዚአብሔር ይገሥጽህ አለው እንጂ የስድብ ቃል ሊናገር አልፈለገም። የእግዚአብሔር መንፈስ ስድብ የለበትም። በይሁዳ መልእክት፣ መልእክተ ይሁዳ ቁጥር 9 ላይ ነው። ቅዱስ ሚካኤል አልተሳደበም። ስለ ሙሴ ሥጋ ሲነጋገር እግዚአብሔር ይገሥጻል ክፉ መንፈስ ብሎ ሊሰድበው አልፈለገም። እንግዲህ ዮሐንስ ማለት ሙሴ ኦሪት ዘዳግም ምዕራፍ 32 ቁጥር 48 እስከ 50 ድረስ ስትመለከቱት እግዚአብሔር እንዲህ አለው፣ በቃዴስ በመሪባ ውሃ ከእስራኤል ሕዝብ ጋር ስላላመሰገናችሁ፣ ስላልቀደሳችሁ፣ ውሃ በጠማችሁ ጊዜ አለቱን መትቼ ከብቱንም ሰውንም ውሃ እንዲጠጣ ባረኩት ጊዜ አንተም እንደነሱ አመስግነህ ውሃውን ስላልሰጠህ አንተም እንደነሱ በምድረ በዳ ትቀራለህ እንጂ ወተትና ማር የምታፈሰዋን ከነዓንን አታያትም። ስለዚህ በኢያሪኮ ፊት ለፊት በሞዓብ ሜዳ ፈስጋ በተባለችው ኮረብታ ላይ በሞዓብ ሜዳ በናባው ተራራ ላይ ሁንና ከነዓንን ተመልከታት አለው። ኦሪት ዘዳግም ምዕራፍ 24፣ ኦሪት ዘዳግም ምዕራፍ 34 ቁጥር 6 ቁጥር 1 እስከ 7 ድረስ ሙሴ በሞዓብ ሜዳ ሞተና ተቀበረ። ሙሴ ሲሞት የ120 ዓመት ሽማግሌ ነበር። ዓይኑ አልፈዘዘም፣ ጉልበቱ አልደነገዘም፣ ፊቱ አልተሞጫሞጨም፣ ወገቡ አልጎበጠም። ሙሉ ሰው ነበር። በ120 ዓመቱ ሲሞት ሙሴ እግዚአብሔር በፈቃዱ በቃ ብሎ እረፍ ብሎ ወሰደው እንጂ የእርጅና መልክ አላሳየም ብሎ መጽሐፍ ቅዱስ ይመሰክራል። በ120 ዓመቱ ሙሴ ወንድምህ አሮን በሆር ተራራ እንደሞተ ሁሉ አንተም ወደ አባቶች ተከማች ይበቃሃል የሚል ተጽፏል። ኤልያስም በሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ በእሳትና በነፋስ በነፋስና በእሳት ሰረገላ ወደ ገነት ተነጥቆ አሁን ግን ሁለቱም በታቦር ተራራ ላይ ተገኝተው ከመቃብርና ከገነት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በዛሬው ዕለት ስለ ምጽአቱ፣ ስለ ነገረ ምጽአቱ፣ ስለ ዓለም ፍጻሜ፣ በኢየሩሳሌም ላይ ስለሚመጣው በጎና ክፉ ነገር የተነጋገሩበት ታላቅ በዓል፣ ቅዱስ ጴጥሮስ ትሕትናውን የገለጸበት፣ እግዚአብሔር አብ እኔ የምወደው ይሄ ነው ብሎ የተናገረበት ነው። እንደምን ቆያችሁ? ምስጋናችሁ በጣም ቀዝቅዟል። የታቦር ተራራ ደብረ ታቦር ብርሃነ መለኮቱ የተገለጸበት፣ እኔና እናንተ ደግሞ እንዳቅማችን በዚህ በተቀደሰው ተራራ ሰው በእውነት ከአይምሮ በላይ ጠላት የከበበው ቦታ፣ ከውስጥ ጠላት አለ፣ ከእኔ ጋር ጠላት አለ፣ ከእግሬ ስር ጠላት አለ፣ አብረን ከቤቴ ጠላት አለ፣ በጉዞዬ ጠላት አለ፣ በሚሄድበት ሁሉ ጠላት ጋር ነው የምጓዘው። በማልፍበት ጠላት ይቆየኛል፣ የሚሸኙኝም ጠላት ይሸኘኛል፣ የሚቀበለኝም ጠላት ይቀበለኛል። በዚህ በተቀደሰው ተራራ ጠላት ሞልቷል። ይህ ሁሉ ሆኖ ግን ፈጥኖ እያደገ እስከ ዓለም ያጥለቀለቀ ዝና የተሰማ አንድ ነገር በእውነት በተደላደለና ሰላም በሰፈነበት ቦታ ላይ ስራ ስራ ቢሉኝ እንዴት ላደርገው ነው? ይሆን ምሯን ወርቅ ሳልቀባት ነው እንዴ? ሰላም ባለበት፣ ጭቅጭቅ በሌለበት፣ ጠላት ባይከበኝ፣ ምቀኛ ባይበዛብኝ፣ ዝም ብሎ ለመንገዴ ሁሉ ቀና ቢሆን ብቻ እርዱኝም አይደለም፣ እገዙኝም አይደለም፣ እርዱኝም አይደለም። በዕድል እግዚአብሔር በሰጠኝ በባረከኝ በበረከቴ ብቻ ብንቀሳቀስ ምሩን ይሄን ወርቅ ቀባው ነው። ትላንትና እኛ ድንጋይ ስንቆፍር ለራሳችን ድንገተኛ ነው ድንጋዩ። እኛ በሰሞን ይሄ ሁሉ ህዝብ ባለበት፣ እርግጥ አሁንም እየጨመረ ነው የሚሄደው። ከእንግዲህ ሰው አይቀንስም። ስለማይቀንስ ግዴታ መሆን ያለበትን ማስተካከል ነው። ምንጭ መነጨ ዛሬ ምንጩን አየና ድንጋዮች መናድ ጀመሩ። ሲናዱ መጠው ነገሩ። ቀጥታ ዶማችን ዘንድ ገባን። እኔም ልጆች ለምን ሌላ ችግር እንዳይፈጠር ጠቅሎ ተንዶ በሰው ላይ እንዳይመጣ። ታዲያ በሩቅ ሆኖ የሚመለከት ወርቅ ሊያወጡ ነው ይላሉ። አይናችሁ ከወርቅ አይናችሁ ከብር አለመታደል፣ አይ አለመታደል አለመሆን። በዚህ ባለቀው ዘመን ብር ብር እንዳላችሁ ከንቱ ቀራችሁ። አይናችሁ ካሊዋልታ ከውሸት። ልጆቻችን ደግሞ የእኛ በእውነት ደጋፊዎቻችን ኧረ ባልተንከባለለ፣ ኧረ ድንጋዩ፣ ኧረ አባታችን፣ ኧረ ወገናችን ህዝቡ ይል ነበር ከእኛ ጋር ይጨንቃሉ። መንፈስ ቅዱስ እንደ ጴጥሮስ የገለጠላቸው እውነተኞች ልጆቻችን ሰው በእውነት መታመሙ መጨነቁ ይጠፋል። ስጋ ለብሶ ሰው አንድ ነገር ያዝ ቢያደርገን ያዙ ሰዎች በሰው ህይወት አሉባልታ ማውራት፣ በሰው ህይወት መዋሸት፣ ሰውን ማዋረድ፣ በሰው እድል መግባት፣ የሰውን ክብር መቀነስ አልሞትም ነው፣ አልጠየቅም ነው፣ ፈራጅ የለም ነው ኩነኔ። እስቲ በምድርስ አይኑር ግድ የለም። እኔም ተስፋ አላደርግም በምድር እኔም ተስፋ አላደርግም። እግዚአብሔርን አምኜ ነው የምኖረው። ሽማግሌ ያለ በእውነት ፈርድ ይሸመግልልኛል፣ ሌላም አለ ብዬ አልመካም። ግድ የለም። ቢኖርስ ኑሮ ይህ ሁሉ ግፍ አልተፈጸመብንም ነበር። ይህ ሁሉ ግፍ አልተፈጸመብንም። መንገድ የለም፣ መብራት የለም። መንገድ በጨለማ በተራራ ተውጠን ነው መከራ የምንቀበል። የምንሰራው ስራም እየፈረሰብን ከጌታ ጋር በንባ ነው መከራ እያየን ከዚህ የደረሰ። ትክክል ነው። ሽማግሌ ቁጭ ብሎ በትክክል የሚሸመግል የለም። ሌላም ሌላም በስጋ በዚያ በምድር እናቴና አባቴ ጣሉኝ፣ እግዚአብሔር ግን ተቀበለኝ። መዝሙር 26 ቁጥር 10 ላይ አባቴም እናቴም ወልደው ጣሉኝ፣ እግዚአብሔር ግን ከወደቅኩበት አነሳኝ። እግዚአብሔር ነው እረኛችን፣ የኛ ጠባቂ፣ ቸርና ይቅር ባይ፣ መሐሪ ለጋስ፣ በአውሎ ነፋስና በደመና መካከል መንገድ ያለው፣ ደመናም የእግሩ ትቢያ የሆነ፣ ተራራውን የሚያናውጥ ማዕበሉን ጸጥ የሚያደርግ የነገስታት ንጉሥ የኃያላን ጌታ እርሱ ነው። ተስፋችን እሱ ነው። እኛ የሚሞት ሰው ተስፋ አድርጌ የምኖር አይደለም። የኔ ህይወት በሚሞት ሰው ተስፋ አድርጌ እንዲያውም አንድ ሰው ልዩ ሆኖ ከቀረበኝ ወዲያው ወይ ሌላ ምክንያት ይፈጥርበታል። ተስፋ እንዳደርገው እንድመካበት አይፈልግም ጌታ። እንዲያው ጥሩ አቀራረብ እንዴት አቶ ገሌ ወይዘሮ ገሌ ካልኩኝ ምክንያት ይፈጥርበታል። ምክንያቱን አልዘረዘርላችሁ። ለምን እኔ በዛ ሰውዬ ተስፋ እንዳደርግ እሱ እንድመካበት አልፈልግም። ከመነኮሳቶችም እንዲያው ጠበቅ ብሎ ሲሰራና ሲያገለግል አይ ይሄ ሰው እግዚአብሔር በእውነቱ እንዲያው ተመለከተኝ ሰው ላወጣ ነው ስል ምክንያት ፈጥሮ ወይ ይዞት ይሄዳል ጌታ። ምንም ተስፋዬ ወይ የሚመኑ ተስፋ ያኮኑ እግዚአብሔር ለእኔ ተስፋዬ ሰማይና ምድር የፈጠረ ጌታ እግዚአብሔር ብቻ ነው። ተጠግታችሁ መኖር ትችላላችሁ እንጂ ለእኔ ተስፋ መሆን እኔን መርዳት እግዚአብሔር ነው የሚረዳኝ እንጂ በማንኛውም ነገር ረዳቴ፣ ጠባቂ፣ መድኃኒቴ፣ ግርማ ሞገሴ፣ እውቀቴ፣ የስራዬ መከናወን ሁሉ ሁለንተኔ እግዚአብሔር ብቻ ነው። ከእሱ በቀር ሌላ ነው። በዚህ ላይ አያይዘን ትምህርታችን የምወደው ይህ ነው። እርሱን ስሙት። በኋላ በዚሁ እንማማርበታለን። ርዕሶችን እየቀያየርን በኋላ እንማማርበታለን። የወንዶች ቀርቷል ይመስለኛል። ትላንት የሴቶችን ትላንት ጨርሰናል አይደለም? አሁን መናፍስት ርኩሳን ተነስ፣ በስርዓቱ ነው፣ ስርዓት ጠብቀህ። እንደምን ቆያችሁ? ፍቅረ ሥላሴ እያስተረጎምኩ አብራራለሁ። ኦርቶዶክስ ተዋሕዶ ለዘላለም ትኑር ብሎ ይሄድ ማለት እንዲህ አስመስለን የምንኖር አይደለም፣ በተግባር ነው። ምን ውስጥ ክራንች ነቀለ። ተነስ፣ ተቀመጥ፣ ተነስ። ምንድን ነው መንፈሱ?
ድግምት፣ ውለድ፣ መተት፣ ቡዳ፣ አየር ጋኔን፣ አይነ ጥላ፣ ቃላይ፣ ሰይጣን።
ሌላስ? ጨርስ፣ ጨርስ፣ ጨርስ አደምጣለሁ። ጨርስ።
በቃ ጨርሻለሁ። የሰባት ትውልድ የቤተሰብ ልም አድርገህ ስበህ ሲኦል ከተህብኛል።
እኔ?
አዎ። በአንድ ቀን 55 ድግምት ነው የቤተሰቡን ሲኦል የከተትክብኝ። ሰባብረን እግሩን 16 ዓመት በክረንች እያሰርን የነበረውን ቁጭ አድርገን አንድ ዓመት የንፎቀቅ አንድ ዓመት አልጋ አስተኝተን የነበረውን ፈታትተህ ክረንቹን አስጥለን ደንቦሳ እያዘለል እኛን ወደ ሲኦል
ኦርቶዶክስ ተዋሕዶ ለዘላለም ትኑር። እንደ አዳራሹ አይደለንምና እንደ ሌላውም ተከታይ አይደለንም። እኛ እንደ ሌሎች ክደት ተከታዮች አይደለንም።
ለአዳም ልጅ እኛ ወደ ሲኦል ያቃጠልን በስጋው ሰባብረን ሰነጣጥረን በነፍሱም ወደ ሲኦል ጠቅልለን ልንወስድ የነበረውን የአዳም ልጅ በሙሉ አንተ እዚህ ቁመህ የአዳም ልጅ በሙሉ ምንም ሳትለይ ዘር ሳትለይ ለአረመኔውም ለክርስቲያኑም ለሁሉ ዓለምን በሙሉ እያለቀስ ምታቃጥለን በቀስተ ደመና እየተወረወር ከቅዱስ ገብርኤል ጋር ምታቃጥለን እየተወረወርክ በቀስተ ደመና አንተ እኮ ነህ የስምንተኛው ሐዋርያ ምርጡ ዕቃ ደመላሹ።
ሞልቷል፣ ብዙ ካህን ሞልቷል፣ ብዙ አባት ሞልቷል፣ ብዙ የኦርቶዶክስ ለሃይማኖት ለሕዝብ የሚቆረቆር ሞልተዋል። እኔ ከዚህ ውስጥ ምን አለኝ? ምን ድርሻ አለኝ?
ለቁጥርማ ሞልተዋል። አዎ ለቁጥርማ ሞልተዋል። ለእግዚአብሔር የሚያስደስት ለእግዚአብሔር የልብ የሚሰራ ለአዳም ልጅ አጋንንት ነፃ የሚያወጣ እኛን ወደ ሲኦል የሚከት የአዳምን ልጅ ነፃ የሚያወጣ ከእስሩ የሚፈታ ጠፋ እንጂ እንዳንተ ያለ ምርጥ ዕቃ ለቁጥርማ ሞልተዋል። እነ ሻሽ ገብስ
እነሻሽ
እነ ሻሽ ከብዜ ሞልተዋል። እነ መስቀል በኪሴ ሞልተዋል።
ኧረ ተው የሰው ክብር አትንካ።
እኔ እውነቱን ነው የምናገር፣ በሀቅ ነው፣ አልዋሽም። እውነቱን ነው የምናገር። ዛሬ እውነቱን ተናግሬ እንደ ዘመዶቼ ሲኦል ነው የምወርድ።
ለምን ሲኦል ትወርዳለህ? እስከ ፍርድ ቀን ድረስ በፈለግከው ተራራ፣ በፈለግከው ባህር፣ በፈለግከው የብስ ዛፍ፣ ወንዝ መኖር ትችላለህ።
አልችልም። ሌትና ቀን እየመጣ እየቀጠቀጥከኝ በቀስተ ደመና እየመጣህ ከቅዱስ ሚካኤል ጋር እውነት ነን ሌት ሁሉ አላሳድረኝ ብለህ ከሚጠቀጥ በአዳም ፊት መስክሬ እውነቱን ተናግሬ እስከምሄድ አላኖረኝ ብለህ እንደ እሳት እያበላ በእሳት መዶሻ እየቀጠቀጥ በእሳት መዶሻ በእሳት አለንጋ በእሳት አለንጋ እየገረፍክ አላሳድር ያላውለኝ ብለህ እኮ ነህ አንተ ነህ እንጂ እንግዲያ ማን ነው?
እኔ ከጸሎት ቤቴም አልወጣሁም። ሌላ የመጣብህ እንዳለ ሌላ።
በመንፈስ ቅዱስ ነዋ። እዚሁ ነው። የዓለምን ሕዝብ የምትፈውሰው አይን ይህን ጉባኤ የሚከታተለውን እየተፈወሰ ከእስሩ እየተፈታ ነው ያለ። ምን እዚህ ብቻ ነው የአዳም ልጅ፣ የአዳም ልጅ፣ የአዳም ልጅ ተፈታ። ቀን ወጣለት፣ ቀን ወጣለት፣ ኢትዮጵያ ቀን ወጣለት። ኢትዮጵያ ምርጥ ቀን ወጣች። ኢትዮጵያ ዋሪያ ወጣች። ኢትዮጵያ ጀግና ወጣች።
ክቡራን እንግዶቻችን፣ የማዳን ስራችሁ በመዳሰስ፣ በመደብደብ፣ በማጠጣት፣ በመጋት፣ በኦፕሬሽን ቆርጦ በመቀጠል፣ ቀዶ በመስፋት አይደለም። እንደተኛችሁ ወይም እንደ ስራ እየሰራችሁ በቢሮም በእርሻም በተለያየ ስራ ዘርፍ ወይም ከተቀመጣችሁበት እየተመገባችሁም እየበላችሁ የማዳን ስራው በመንፈስ ነው። እንዲህ እያያችሁ የሚሰራላችሁ እንዳይመስላችሁ። ምላችሁ እሱ ነው። ሌሊት መጥተህ ስትቀጠቅጠኝ ታድራለህ። ይህ ማለት ሰውየውን በክራንች 16 ዓመት ነው ያህል።
አዎ።
16 ዓመት በክራንች።
በክራንች።
እንዴት ነበር አረማመድ? የክራንቹ አረማመድ?
አረ ምንም ያልሰራው ስራ የለኝ፣ ያልሰራው ስራ የለኝ። ምን ልነግርህ አልችልም። ከምንም በላይ ነው። ግን አንተ በመንፈስ ቅዱስ አንተ በ94 ወደዚህ ስትገባ ጊዜ ነው። እኔ ደግሞ ጥምቀት ሄዳለሁ እያለ ልጁ ከእናት አባቱ ጋር ልብስ ግዙልኝ ጥምቀትን አከብራለሁ እያለ ከከብት ጥበቃ ወጥቶ እሄዳለሁ ወደ ጥምቀት ብሎ ሊሄድ ሲል ወደዚህ ስትገባ ነው። እኔ ደግሞ ልጁ በመንፈስ ቅዱስ አንተ እንደምጠብቀው አውቄ እግሩን ሰብሬ በልቡ ገብቼ ሰባበርኩት። አንድ ቀን ለእኔ ግን ብሰብረው ብሰባብረው ደሙን ብጨልጠው አጥንቱን ብሰብረው እኔ የሥላሴ ባሪያ ነኝ፣ የሥላሴ ባሪያ ነኝ። በአንተ መስገድ አልችልም፣ ቡና መጠጣት አልችልም፣ ቁርስ መብላት አረቂ መጠጣት አልችልም ብሎ ብሰባብረው ቁርስ ሳይበላ አረቂ ሳይጠጣ ቡን ሳይጠጣ 16 ዓመት በሙሉ ጌታ ሆይ እያለ እያለቀሰ አንድ ዓመት በሙሉ አልጋ ባስተኛው ብሰባብረው የፍቅር ብሰደው ምንም አንድ ቀን አረቂና ቡና ጫት ሲጋራ ሳያስቀምሰኝ እንዳሰቃየኝ በአንተ ጦለት ይኸው እስካሁን ድረስ አቆይተህ አስራ አምስተህ ክራንቹን አስጥለህ እያቃጠልክ እኔን ወደ ሲኦል ከተትከኝ።
አገሩ የት ነው የሰውዬው?
ሰሜን ጎንደር።
ሰሜን ጎንደር የት ወረዳው?
ወረዳው ዳባት ወረዳ።
ዳባት። ዘመዶቹ እዛ?
እልም አድርጌ ይዤ በቁጥጥር ስር በሙሉ አውያቸው ነው።
ሲኦል የገቡ ዘመዶች አሉት።
ወዲያው ጭስ አባይ ሲደርስ ነው ያወጣቸው ወደ
ወደዚህ ሲመጣ የጉልበቱ ድካም የቱን ያህል ነበር? እንደ ልብ መራመድ አይችልም ነበር?
አይችልም። የወሎ አንድ ቄስ አግኝቶ ነው አያውቀውም። በመንፈስ ቅዱስ አንተ አይዞህ ብለህ እሱን አገናኘው፣ እሱን አገናኘው። ያነ ቄስ ይዞት መጣ።
ውለታው ከእኔ ጋር ናችሁ? ውለታው ተመልከቱ። ሙሉ አገልግሎት ማለት ሰው የሌለውን ሰውዬ ደግሞ ሰው መፍጠር፣ የማያውቀውን ሰው አገናኘኸውና በመንፈስ ቅዱስ እዞት የሚመጣ አረከው።
አዎ።
ምን አይነት ውለታ ነው ይሄ? ብሎ የማያውቅ ነገር በእውነት።
ምን አንተ የማይደረግልህ የለም። አንተ ለወደድከው፣ አንተ ለወደድከው አሁንም ይሆናል፣ ገና ይቀጥላል። ምንም ለአንተ አንተ ያመነ በአንተ የለመነ ስምን የጠራ አምላክ ዮሐንስ የወንቅ እሸቱ ቅዱስ ገብርኤል ድረስልኝ፣ በጭንቄ በደንቄ ድረስልኝ፣ በመከራዬ ድረስልኝ ያለ ፈጥነህ አንድ ደቂቃ አትቆይም ስትደርስለት።
እና ምን ይሻላል?
እኔማ ያው ወደ ሲኦል ሲኦል ትሻለኛለች። ከዚህ እሳት፣ ከዚህ መከራ፣ ከዚህ መገረፍ በሲኦል ይሻለኛል። ሲኦል ቤት ትሻለኛለች። አሰቃይተናል። በእሳት መዶሻ፣ በወርቅ መዶሻ በእሳት አለንጋ አሰቃይተናል።
ቆይ ስማ፣ ጣና ሐይቅ አለ፣ አባይ ፏፏቴ አለ።
ኧረ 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 ምን አረኩ? ኧረ ሁሉ ያንተ አይደል? ባህሩ እሳት፣ ውሃው እሳት፣ ጠበሉ እሳት፣ እምነቱ እሳት፣ እንጀራው እሳት፣ ሻርኩ እሳት፣ መሬቱ እሳት፣ የአንተ ሁሉ እሳት ነው። አንተ ባረከው። ኧረ መኖር አቃኝ። ኧረ ተቃጥያለሁ። ኧረ አዳም ልጅ፣ ኧረ ቀን ወጥቶልሻል እልል በይ። ኧረ ቀን ወጥቶልሻል። ኧረ መድኃኒትን አመስግን። ለአምላክ ዮሐንስ አንቺ ብታመሰግኝ ብታጨበጭብ የሚቀርበት የለም። ለራስሽ ፈጣሪን አመስግኝ። ይህን ለሰራልሽ መርጦ ላስቀመጠልሽ ይህን ምርጥ ዕቃ ለአንቺ አመስግኝ ለፈጣሪ።
ስርዓት አለ።
እሱም አንድ ጊዜ ከእናቱ ማህፀን ተመርጧል።
አልተመረጡም፣
ተመርጠሃል እናት ማህፀን፣ እናት ማህፀን ነው ገና ከአያት ከቅማንት የተመረጥ።
አልተመረጡም። አሁን ስለ እኔ የምትነግረኝ ሳይሆን ስለ ራስህ አውራና ሂድ። በህዝቡ ላይ የምትሰራው ሴራ አለ።
እነግራለሁ፣ ያንተንም እውነቱን እነግራለሁ። የሚጠራጠሩ ስንት አሉ እዚህ መጥተው የሚጠራጠሩ ጭንቅላታቸው የደነዘዘ ያደነዘዝ ነው ልባቸውን የያዝነው እኛ ዝም ብለው የሚጠራጠሩ አሉ። አመስግኖ አስሩ ተፈትቶ ጭንቅላቱ ተከፍቶ ልቡ ተደስቶ መሄድ ሲገባው በዚህ ጭቃ በዚህ ክረምት መጥቶ እግዚአብሔርን አመስግኖ በዚህ በምርጥ ዕቃ ተፈትቶ መሄድ ሲገባው እስከ ቤተሰቡ እስከ ዘሩ እስከ ማንዝሩ እስከ መሬቱ እስከ ማሳው እስከ ከብቱ የሚባረክለት እየተጠራጠረ አንዱ ሳይደርስ አንዱ ሳይደርስ ወለል ብሎ ይቀራል።
እንኳን መጠራጠር ጠላት ይሁኑ ግድ የለም። እኔን ለማጥፋት ገዳሙን ለማጥፋት ጠላት ቢሆኑ እንኳን ተጠራጥሮ ራሱን መጉዳት እኔንም ለመጉዳት ጠላት ሆኖ ቢነሱ እኔ እነሱን አምኜ እነሱን ብዬ አይደለሁም ገዳም የገባሁት፣ እግዚአብሔርን አምኜ በራሴም ደግሞ ሞትም ቢመጣ ሞት ብቆይም ቆይቼ ታሪክ ለመስራት ሰፊ ዓላማና ዕቅድ ያለኝ ስለሆነ ለጠራጠሩ ራሳቸውን ጠላት ሆኑ ራሳቸውን ከእነሱ ጋር የሚያደባልቅ ላገለግላቸው ፊታቸው ቆሜያለሁ። የሚጠራጠር ካለ ይጠራጠር። ወደ ጠንቋዮች ደዛው እንደለመደው ተነስና ለቀናል፣ ለቀናል።
ለቀናል
ጨርሳው ጨርስ።
ለቀናል ለቀናል። ቅዱስ ሚካኤል በሰይፉ ይቆራርጠን፣ ቅዱስ ገብርኤል በሰይፉ ይጎማምደን፣ እንደ ሽንኩርት ይክተፈን። ቅዱስ ጊዮርጊስ በፈረሱ ይደመሳሰን፣ መጥምቁ ዮሐንስ ያቃጥለን፣ ቅዱስ ቂርቆስ የግናው ይቆማምጠን፣ ድንግል ማርያም በእንባዋ በጦለቷ ታቃጥለን። አምላከ ዮሐንስ የበረሃው መናኝ የስምንተኛው ሺህ ሐዋርያ ደመላሽ ማራኪው በእንባው በጦለቱ ጠቅሎ ሲኦል ይክተት።
አስገባቸው። እሱን ገመድ አርጉት። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። እሺ፣ በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ከታሰርክበት የሰይጣን ማሰር የተፈታ ነፃ ይወጣ። ፍታ። በመለፍለፍ አይደለም። ለዚህ ሰው ለዚህ ለባለመቁጠሪያው ምንድን ነህ?
የት ነው አገሩ? ምን እንዲሰማ አድርገው። ምንድን ነው በሽታው? ሌላ ምንድን ነው የሚያመው? የሚያመው ሰውነቱ ምኑ ነው የሚያመው? ምን ነው? አይምሮ ደህና ነው? አትዋሽ። አይምሮ አልታመመም? ተቀመጥ። ተነስ። ለቀናል፣ ለቀናል። አይምሮውን፣ ልቦናውን፣ ቤተሰቡ ለቀናል። ማለት ነው። ቶሎ በል፣ በአጭር መሀል።
ቅዱስ ገብርኤል፣
አሳልፏቸው። መንገዱን ከፈት አድርጉት። ለሚያልፍ ሰው አሳልፉት። ስርዓቱን ጠብቆ ለሚያልፍ ክፈቱለት። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። አንተ ያው ማይክ ነው። ምንድን ነው መንፈሱ?
ድግምት፣ ጅን።
ተናገር፣ ምንድን ነው?
ድግምት።
ሌላስ?
ጅን።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ስምህ ማን ነው? ጸጥ በል። ስምህ ማን?
ስንታየሁ።
እኩለ ነበር። እዛ ቁጭ ብዬ ነበር። ለምን እንደገባው ምን እንደተናገርኩ አላውቅም የሚል እሱን የሰማ ይስማ። ተናገር። የት ነው ሀገሩ? ራቅ አድርገው እንዲሰማ።
ስማዳ።
የት?
ስማዳ።
ስማዳ። መቼ ነው ያዝከው?
96።
96።
አዎ።
ምንድን ነው መንፈሱ?
ድግምት።
ድግምት።
አዎ።
ሌላስ ከድግምት ተጨማሪ ነው የሚባለው ጉዳይ ነው። ገበሬው ሰው ጆሮ መስማት ይችላል። እንዴት ነው? ሲኦል የገቡ ዘመዶች አሉት?
አዎ።
አሉ? አሉ። አሁን በዚያው ሲኦል ላይ አይወጡም?
አዎ። ይወጣሉ።
ይወጣሉ አይደል? ይወጣሉ አይወጡም?
ይወጣሉ። በእኔ ምክንያት ነው የገባ። በእኔ ምክንያት ነው የገባ።
ይኸውልህ፣ ራቅ አትርሳ፣ ራቅ አድርገው።
በእኔ ምክንያት ነው የገባ።
በእኔ ምክንያት የሰው ታሪክ እንዳታጠፋ፣ ደበደበ፣ ገደለ ወይም እንዳትል እና ሲኦል ወጥተዋል አይወጡም?
አዎ። ይወጣሉ።
ይሄን ልጅስ ምን እድል አስቀርተህበታል?
የትምህርት ዕድል፣ የጤና፣ የሀብት፣ የትዳር።
በጤናው፣ በትዳርስ? ትዳር አለው?
አዎ።
ሚስት አለችው?
አለችው።
ልጆች አሉት?
አዎ።
እሺ ቀጥል። ለቀናል፣ ለቀናል።
ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቡን፣ ባለቤቱን፣ ልጆቹን ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቡን፣ ባለቤቱን፣ ልጆቹን ለቀናል።
ልቀቀው፣ ይስራበት፣ ሰርቶ ይብላ። ልቀቀው። እንዳትለው። በናዝሬት በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ያዟት። ማይክ ተነስ፣ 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 ተነስ ወንድሜ። አሁን ወንድሜ ነው። መንፈስ ስሏል። ሰውየው ነው ያለው። ና ና ና ና፣ በዚህ ናዚ እንደ ሌላ ከማይክ የለም። ተነስ። በናዝሬት በኢየሱስ ክርስቶስ ስም ከዚህ ሰው ምንድን ነው መንፈሱ?
አምደ ወርቅ ወረዳ።
ሌላስ? አገሩ ዳህና የት? ሰሜን ጎንደር እንዲሰማ ነው። በቃ እንደዚህ አገሩ ዳህና የት ነው? ቆይ ቆይ፣ ዳህና የት ነው?
አምደ ወርቅ ወረዳ።
አምደ ወርቅ። ከምን ያዝከው? ከምን ያዝከው? ልቀቀው፣ ልቀቀው፣ ልቀቀው። ከምን ያዝከው?
ከአትክልት የወረድኩ ከጣዳ።
ምን ይደረግልህ ነበር? ምን ይደረግልህ ነበር? ቶሎ ንገረኝ።
ይደገደግልኝ ነበር።
ምን ይደረግልህ? አብራራው፣ አብራራው ዝም ብለህ።
በቂ በቂ።
ተቀመጥ፣ ተነስ፣ ተቀመጥ፣ ተነስ፣ ተነስ። ለቀናል።
ለቀናል።
አይምሮ፣ ልቦናው፣ ቤተሰቡ፣ እጁን እግሩን ለቀናል።
አይምሮ፣ ልቦናውን፣ ቤተሰቡ፣ እጁን እግሩን ለቀናል።
ቅዱስ ገብርኤል በሰይፉ ይቁረጥህ፣
ቅዱስ ገብርኤል በሰይፉ ይቁረጠኝ፣ ይቁረጠኝ።
ጨርስ ማለት ጨርስ ማለት።
ገብርኤል በሰይፉ ይቆራርጠኝ። ድንግል ማርያም በእንባዋ በጸሎቷ ታቃጥለኝ። ቅዱስ ጊዮርጊስ በፈረሱ ይቀጥቅጠኝ።
ጨርስ።
አምላከ ዮሐንስ በእንባው በጸሎቱ በጸጉሩ በአማላጅነት ጠቅልሎ ሲኦል
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ጨርስ። ምንድን ነህ?
ወሸኝ ወሸኝ ወሸኝ
ይኸውልህ፣ የማትሰማ ከሆነ ትቀማለህ። ተረጋጋና እንዲሰማ አገሩ የት ነው?
የመጣው ሰሜን ወሎ ግዳን ወረዳ ነው።
መቼ ነው መቼ ነው ያዝከው?
ጆሮ አይሰማም፣ ጆሮ አይሰማም፣
አይሰማም ግን
ጆሮ አይሰማም።
ለቀናል፣ ለቀናል። ቁጭ በል፣ ተነስ፣ ተነስ፣ ቁጭ በል፣ ተነስ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ባለ ተራው ያዟት። ምንድን ነህ?
ሰይጣን፣ የአየር ጋኔን፣ ቡዳ ቡዳ ቡዳ፣ ሌላ የለም።
ሌላስ? ሌላ ጨርስ። ተነስ ወንድሜ፣ አገሩ የት ነው?
ጎኖ አንዳቤት ወረዳ።
አንዳቤት።
አንዳቤት ወረዳ። እግሩ እኔ ሰይጣን ግን 8 ዓመት እግሩን ሳወላክስ የነበርኩት ነኝ።
ዘመዶቹን ይዘሃል?
ወንድሙን ይዣለሁ። ወንድሙንም እንደዚህ ሳወላክሰው ነበር። እህቱንም እንደዚህ እያላወቅኩ ነበር። እኔ ሰይጣን፣ እኔ የአየር ጋኔን ግን ከጭንቅላቱ ላይ ተሰቅዬ 10 ዓመት ሳንከባለለው ነበር የነበርኩት። አባ ዮሐንስ ረረረረረረረረ በመንፈስ ቅዱስ ከቅዱስ ገብርኤል ጋር መጥተህ በየትም ሰበብ ሳንጓለው ሳዞረው የነበርኩትን እኔ ጀግናው ሰይጣንና እኔ ጀግናው የአየር ጋኔን ከቅዱስ ገብርኤል ጋር በመንፈስ ቅዱስ መጥተህ ና ልጄ እኔ ነኝ ከዚህ ማድነህ ብለህ ጎትተህ አመጣህ 6 ወር ሙሉ ስታቃጥለኝ ነው አባ ዮሐንስ። ኧረ በረሁ መናኝ፣ ኧረ አነደርከኝ፣ ኧረ አነደርከኝ፣ ኧረ አነደርከኝ። እንግዲህማ ሰብስቤ ሰብስቤ ልሂድ እንጂ ምን አደርጋለሁ፣ ምን አደርጋለሁ አባ ዮሐንስ።
ለቀናል።
እግሩን ተውልኝ፣ እግሩን ተውልኝ፣ እግሩን ተውልኝ።
እግሩን እግሩን ልተውልህ።
አዎ። ተውልኝ፣ ተውልኝ፣ ተውልኝ። ደሙን ስጠጣው የሰው በታች አድርጌ የነበርኩትን አራሱ ላይ ያለሁት ግን ልልቀቅ፣ ልልቀቅ።
እግሩን ምን አድርገዋል?
አወላክሸዋለሁ።
እና እግር እየታመመ ሌላ አካል ምን ጤነኛ ይሆናል? ቁጭ በል። ውሸታም ተነስ። ለቀናል።
ለቀናል።
እግሩን ለቀናል።
እግሩን ለቀናል።
እግሩን ለቀናል።
እግሩን ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቡን ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቡን ለቀናል።
ማን አትቀባጥር።
ቅዱስ ገብርኤል፣ ቅዱስ ገብርኤል በሰይፉ ይቆራርጠኝ ላልዞር በእጅ በእግሩ ከእንግዲህ በቤተሰቡ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል በጦሩ ይውጋኝ ይውጋኝ በቤተሰቡ በሱ በእጅ በእግሩ ላልዞር። የአይሰቂቱ ድንግል ማርያም በእንባዋ በጸሎቷ ታቃጥለኝ። ቅዱስ ጊዮርጊስ በፈረሱ ይጠቅጥቀኝ ላልዞር ከእንግዲህ እግሩ ሁላ ከእንግዲህ ፈትቻለሁ፣ normal አድርጌያለሁ። የጊሮ ጭርቆስ ቆራርጦ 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 ሲኦል ይክተተኝ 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 በእጅ በእግሩ ላልዞር ቤተሰቡን ልለቅ እህቱ ወንድሞቹ ልለቅ መድኃኒዓለም ይቆራርጠኝ። ኧረ ከበደኝ፣ ኧረ እንዴት አድርጌ ልጥራት? አባ ዮሐንስ ተስፋ ማርያም የበረው መናኝ የስምንተኛው ሺህ ሐዋርያት በእንባው በጸሎቱ በእንባው በጸሎቱ በእንባው በጸሎቱ በጠጉሩ ጠቅልሎ ሲኦል
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ተነስ። ይኸውልህ የምትለውን ይሰማል። ምንድን ነው? ምንድን ነህ?
አይነ ጥላ ነኝ።
አይነ ጥላ። ወደዚህ ዞር፣ ወደዛ ዞር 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 ዞር። ምንድን ነው ያዝከው? ምንድን ነው ያዝከው? ያገኘው
የቤተሰብ ነው። ከዘር ወረደ።
ራቅ አድርገው።
የቤተሰብ ከዘር ወረደ ነው።
አገሩ የት ነው?
ምስራቅ ጎጃም።
ዘመዶቹ
አዎ።
ለቀናል።
ለቀናል።
ቤተሰቡን፣ አይምሮውን፣ ልቦናውን ለቀናል።
ቤተሰቡን፣ አእምሮውን፣ ልቦናውን ለቀናል።
ማን ነው?
ቅዱስ ሚካኤል በሰይፉ ይቆራርጠኝ። ስንት ስራዎች ነው ግን ያወደምክብኝ?
እኔ?
አዎ።
ስንት ስንት
ከዚህ ልጅ ላይ 11 12 ዛር 12 ዛርና አንድ መተት ነበረበት። 12ቱ ሲኦል ገብቷል። እኔ ነጥላ ነበር የቀረው። ይኸው ዛሬ ሲኦል ልገባ ነው። ደግሞ 30 ዓመት የነበር ያዝኩት፣ ገና በልጅነት ነበር ያዝኩት።
ከሲኦል
አወደምክብኝ፣ ሰራዊቴን አወደምክብኝ፣ ሰራዊቴን አወደምክብኝ።
ግን
አወደምክብኝ እንዳለ
እንዳትነሳ ቁጭ ብለህ።
አወደምክብኝ እንዳለ ሰራዊቴን።
ለቀናል።
ለቀናል። የት እደርሳለሁ? እንዲያውስ በመንፈስ ቅዱስ ኃይል ጠርተህ ጠርተህ ከቅዱስ ገብርኤል ጋር ከምስራቅ ጎጃም ያመጣኸው ጠርተህ በመንፈስ ቅዱስ ኃይል የት እደርሳለሁ? ምን አቅም አለኝ? የኔ ነጥላ ወይም አሳድጌ የቀረው
ለቀናል።
ለቅቄያለሁ፣ ለቅቄያለሁ።
አሳደግኩት ካልክ ምን አድርገህለታል?
ምን አደርግለታለሁ? በትዳር እየገባው ምን አበለዋለሁ?
አብልተኸዋል?
ከትዳር እያፈናቀልኩኝ ነው እንጂ።
አልብሰኸዋል?
ምን አለብሰዋለሁ? ከትዳር እያፈናቀልኩ ታዲያ ከትዳር አፈናቅዬዋለሁ።
ምንድን ይሄ ማፈናቀል ነው ማሳደግ?
ይሄ ነው በቃ የኔ ስሪያ ነው።
ያንተ ማሳደግ ይሄ ነው።
ስሪያ ይሄ ነው።
ቀኛ ለቀናል።
ለቅቄያለሁ።
አይምሮ፣ ልቦናው፣ ጨርስ ጨርስ የምትለው
አእምሮውን፣ ልቦናውን፣ ልቦናውን እንዳለ የሰራ አካላቱን ሁሉ እግሩን፣ እጁን ለቅቄያለሁ። ለቀናል። ዘመዶቹን እንደ አጠቃላይ ጠቅልዬ ለቅቄያለሁ።
አጭር መሀል
ቅዱስ ሚካኤል በሰይፉ ይቆራርጠኝ። ቅዱስ ገብርኤል በሰይፉ ይቆራርጠኝ። ቅዱስ ጊዮርጊስ በፈረሱ ይደብድበኝ፣ በጦሩ ይውጋኝ።
አጭር መሀል
እመቤቴ ድንግል ማርያም በእንባዋ በጸሎቷ ታቃጥለኝ። አንተ አረመኔ እንዴት አድርጌ ነው የምጠራህ? እንዴት አድርጌ ልጥራህ? 30 ዓመት ሙሉ የያዝኩትን ባሌ እንዴት አድርጌ ልጥራህ? የበረሃው ባሌ ነበር።
ባልሽ ነው? ባልሽ ከሆነ
በ13 ዓመቱ ነበር ያዝኩት።
ባልና ሚስትማ ማፋታት ክልክል ነው።
ምን አቅም አለ? ምን
ተነስ ተነስ ተነስ፣ ጊዜ የለኝም። ተነስ፣ ተነስና ተቀበለኝ። በቃ ቁጭ በል፣ ተነስ። እንዳይጥለው ምንድን ነው መንፈሱ? እና የትኛው ነው እሱ? በአብ በወልድ በመንፈስ ቅዱስ ስም የሚፈታተንን ክፉ መንፈስ እግዚአብሔር ያርቅልህ። አሁን ከዛሬ ጀምሮ 80ው ተቀዷል። ድግም ምን ሌላ የሰው ስም እንዳትጠራ እንዲሰማ አድርገው እንጂ።
አልጠራም።
አገሩ የት ነው? አገሩ የት ነው?
ምስራቅ አሜሪካ።
ምስራቅ አሜሪካ።
አዎ።
ምስራቅ አሜሪካ ይባላል።
አዎ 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 አዎ።
ምስራቅ አሜሪካ የት? State ኡን ንገረኝ። State ኡን ንገረኝ፣ ንገረኝ እንጂ።
ዲሲ ነዋ።
ዲሲ። እሺ እንዳልከው ይሁን። መቼ ነው ያዝከው? ከምን ነው ያዝከው? ቤተሰቡ አሉ?
ወይኔ።
ቤተሰቡ አሉ?
አዎ፣ አለ አለ አለ።
ምን እናቱ ወይስ ምኑ ናቸው ያሉ?
እናቱ።
ይቀመጡ፣ ግድ የለም። የሚረዱ ነገር ካለ ይምጡ። የሚያግዙኝ ነገር ካለ ይምጡ። ስማ እንጂ ምኑን ነው ያዝከው? እንዲሰማ ነው። አይምሮ
ጭንቅላቱ።
አይሰማም እኮ፣ እንዲሰማ ነው።
አይምሮ ብያለሁ። ጭንቅላቱ።
ሰው አልሰማም።
ጭንቅላቱ።
ምን እድል ምን ስራ ነበረው? ምን ትምህርት ነበረው? ምን እድል አስቀርተህበታል?
ሁሉም ነገር።
አልተሰማም ነገሩ።
ሁሉም ነገሩ ከላይ እስከታች ሁሉም ነገሩ ከሰው በታች እንዲሆን አድርጌዋለሁ ማለት ነው።
ለምንድን ነው እንዲህ ያደረገው? እንዲሰማ አድርጎ አስጠጋው።
በቃ ታዝዤ ነዋ። ታዝዤ ታዝዤ።
አንተ ብትታዘዝ የአዳም ልጆች መጥፋት አለባቸው? በእግዚአብሔር መልክ እኮ የተፈጠረ ክቡር ሰው ነው።
አዎ።
እና ለምን?
በቃ ስራዬ ነው።
አንተ ለሆድህ ብለህ
ሰው ማጥፋት ነው ስራዬ።
ሰው ማጥፋት?
አዎ።
ብንጠፋ ደስ ይላል።
አዎ።
ብንሞት ደስ ይላል።
እንዴ በጣም በጣም።
እንጥፋው።
ያላችሁበት የት ናችሁ?
ምን ነው?
ያላችሁበት?
እንዲሰማ አድርገው እንጥፋ።
አይቻልማ።
አይቻልም ማለት?
አይቻልም።
እያጠፋህን አይደለም።
አው እዛ ሌላ ሀገር ያው ከዚህ ውጭ ከዚህ ገዳም ውጭ ያው ስራዬን እሰራለሁ።
ከዚህ ገዳም ውጭ?
አዎ ስራዬን እሰራለሁ።
ይሄ ገዳምስ ምንድን ነው ችግር? ምንድን ነው? ይሄ ገዳም እንዳሰራ የሚያስቸግር ምንድን ነው?
ያስኮ ነው በእጅ ላይ።
ምን ይዣለሁ?
ያ ነገር።
የትኛው ነገር?
ያ እንጨት።
እንጨት መስቀል ቄስ ሁሉ ይዞታል መሰለኝ።
ኧረ ተግባር ተግባር የለም።
ተግባር ምን ተግባር አለ? ምንድን ነው ተግባሩ? ምን ተግባር አለ? እናቱን ይዘሃል ወይኔ እናቱን ይዘሃል ወይ?
አልያዝኩም።
ሌላ እህት ወንድሞች አሉት?
አዎ።
ቤተሰቡን ይዘሃል?
እህቶች አሉ።
ይዛቸዋል?
አዎ።
እንግዲህ ይሄ ልጅ አይድንም ማለት ነው።
ኧረ ይኸው ድኗል።
አይድንም። ይሄ በቃ አይድንም። የማይድን ከሆነ አይድንም በለኝ።
ኧረ ድኗል።
አትዋሸኝ። ወይ ከመጣ ለውጥ አለው?
አዎ።
ለውጥ አለው ከመጣ አይምሮ ልቦናው?
አዎ።
ለቀናል።
ለቀናል።
ሲኦል የገቡ ዘመዶች አሉ። ያ
ወጥተዋል። ወጥተዋል።
እንዴት ወጡ? እንዴት ወጡ? የምስራቅ አሜሪካ ቄስ ነው ያስወጣቸው? የምስራቅ አሜሪካ ቄስ ነው እንግዲህ ንገረኝ፣ እንዴት ወጡ?
ያንተን ባና።
እንባ እንዴት ታውቃቸዋለህ?
አዎ።
ለቀናል። አይምሮን፣ ልቦናውን፣ ቤተሰቡን፣ እናቱን፣
እናቱን፣ እህቶቹን፣
እህቶቹን፣ ወንድሞቹን፣ ወንድሞቹን ተሎበል።
ወንድሞቹን፣
ሀገር ውስጥ እና አሜሪካ ያሉትን ዘመዶቹ ውጭም ውስጥ ለቀናል።
ሁሉንም ለቀናል።
ማን አሁን ቶሎ በል ማን ቶሎ ቀልጥፍ።
አቡነ ገብረ መንፈስ ቅዱስ በምሕረታቸው ያጥፉን።
ያጥፉ። አሁን ጥሩ መሐላ ነው።
የኢትዮጵያዊው ጻድቅ ይርገጡኝ።
ይርገጡ።
ወላዲተ አምላክ ድንግል ማርያም እንባዋ ሲኦል ትክተተኝ። አባ ዮሐንስ ተስፋ ማርያም በእንባቸው በእንባቸው በመስቀላቸው
እንዲሰማቸው በአብ በወልድ በመንፈስ ቅዱስ ስም ማን ነው?
አማን አማን ይባላል።
አማን ምን ሆነህ ነበረ?
አቤት።
መምጣት ይችላሉ እናቷ። በአብ በወልድ በመንፈስ ቅዱስ ስም የሚፈታተንህን ክፉ መንፈስ እግዚአብሔር ይገስጽልህ። ከተያዝክበት ክፉ መንፈስ ነፃ የወጣህ የተፈታህ ሁን።
አሳልፏቸው። ቀስ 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 ቀስ።